ሰላም ሰላም፣ እንደምን አላችሁ ውድ ልሳነ ኩሉ ዩቲዩብ ቻናል ተከታታይ ወንድሞቼ፣ እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ ዩቲዩብ ቻናላችን በሰላም መጣችሁ። በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ፣ አልፎ አልፎም ሌሎችም ጠቃሚ ጠቃሚ አጫጭር ቪዲዮዎች የሚለቀቁበት ቆንጆ ቻናል ነው። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብዬላችኋለሁኝ። አዲስ ወንድሞቼ ካላችሁ subscribe በማድረግ፣ የቀድሞ ቤተሰቦቼ share እና like በማድረግ ጀምሩ። እሺ፣ ለዛሬም ይዤላችሁ የመጣሁት የአማርኛ ትምህርታችን ላይ የቃላት ትርጉም የሚል ርዕስ ላይ ነው እየተማርን ያለ ነው በዚህኛው season ማለት ነው። እነሱን ነው። አሁን ዛሬ ስንተኛ ክፍል መሰላችሁ? ክፍል 1፣ ክፍል 2፣ ክፍል 3 ነው ዛሬ። ቃላቶቹን በስነ ስርዓት እያየን ትርጉማቸውን እናያለን ማለት ነው። እዚህ ጋር የምንማራቸው ቃላት ለማስታወስ ያህል ማንኛውም ተራ ቃላት ሳይሆኑ ትንሽ አንዳንድ ጊዜ ወጣ ያሉ ከትርጉማቸው ላናውቃቸው እንችላለን ብዬ የማስባቸው፣ በተለይ መጽሐፍ ስናነብ የታሪክ መጽሐፍ ሊሆን ይችላል፣ የቆየት ያሉ መጽሐፍት ሊሆን ይችላል፣ የሃይማኖታዊ መጽሐፍም ሊሆን ይችላል። ስናነብ ትርጉማቸው ላይገቡን ይችላሉ ብዬ የማስባቸውን አንዳንድ funny የሆኑ ቃላትን ጭምር ነው ያመጣሁላችሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። አሁን በቀጥታ ወደ ቃላቶቹ እናመራለን ማለት ነው። እሺ፣ እዚህ ጋር የምናየው መጀመሪያ ቃሉን እናያለን፣ ከዛ ትርጉሙን እናያለን ማለት ነው። ፋ ና፣ ፋ ና፣ ፋና። ፋና ምንድን ነው? ፋና ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሰዓታችሁ አልቋል። ፋና ማለት መብራት ማለት ነው። መብራት፣ መብራት። እሺ፣ ባተሌ፣ ባተሌ ይባላል። ባተሌ ምንድን ነው? ባተሌ ማለት ታታሪ፣ ሰርቶ አዳሪ ማለት ነው። እከሌ እኮ ባተሌ ነው ከተባለ በቃ ታታሪ ነው፣ በጣም ጎበዝ ነው፣ ሰርቶ ነው የሚያድረው ማለት ነው። እሺ፣ አሟጨ፣ ይሄኛ ያስቀኝ ነበረ። ዘዬ ነገር ነው። ሁሉም አካባቢ ላይ ይባል ይችላል፣ ግን የሆነ ሰው እንደዛ ሲል ብትሰሙ ወይ ተጽፎ ብታገኙ ምንድን ነው ነው። አሟጨ ማለት ፋቀ ማለት ነው። ጥርሱን አጸዳ፣ ፋቀ፣ ጥርሱን ቦረሸ እንደማለት ነው። እሺ፣ አንጣር፣ አንጣር እንዳልኳችሁ ከዘዬ አንጻርም ሊሆን ይችላል፣ ወይም ደግሞ ቆየት ያሉ ቃላት ነው እያመጣሁ ያለሁት እና አንጣር ይባላል። አቅጣጫ ማለት ነው። ወይም ከኔ እይታም ሊሆን ይችላል። አንጣር ማለት አቅጣጫ ብቻ ሳይሆን እይታ፣ ከኔ አንጣር፣ አንጻር፣ አንጣር። እሺ፣ እዚህ ጋር እኛው ገጽ ላይ ያየናቸው ቃላት ፋና መብራት፣ ባተሌ ታታሪ ሰርቶ አዳሪ፣ አሟጨ ማለት ፋቀ ወይም ጥርሱን አጸዳ፣ አንጣር አቅጣጫ። በጣም ጥሩ። አሁን ወደ ቀጣይ ገጽ። ይሄኛውን ገጽ ከመማራችን በፊት ምናልባት አማርኛ፣ እንግሊዘኛና ሂሳብ ሌሎችም ጠቃሚ ትምህርቶችን በኦንላይን መማር የምትፈልጉት ወንድሞቼ ካላችሁ እዚህ ከታች የምታየው ስልክ ቁጥር ላይ እየገባችሁ ደውሉልኝ። በቴሌግራም፣ በዋትሳፕ፣ በኢሞ ሁሉም social media ላይ ያለሁኝ ማለት ነው። በዛ እንገናኝና በኦንላይን የምትማሩ በጣም ደስ ይለኛል። ያው ዩቲዩብ እንደምታውቁት በጣም አሪፍ ነገር ነው፣ ያግዛል። ግን ደግሞ በግል መምህር ተቀጥሮላችሁ ስትማሩ ደግሞ በጣም ደስ ይላል። በዛ ላይ ይቆጣጠራችኋል እና ምናልባት እንዛ ፍላጎት ካላችሁ በጣም ብዙ ልጆች እኔ ጋር እየተማሩ ነው ያሉት። ገብታችሁ ተማሩ፣ ጋብዣችኋለሁ ማለት ነው። Hi በሉኝ በስልክ ቁጥሩ። እሺ፣ ወደ ቃላቶቻችን እንመለስ። ደሴት፣ ደሴት፣ ደሴት ታውቃላችሁ መቼም። ደሴት፣ ደሴት ማለት በባህር የተከበበች ሀገር ማለት ነው። በባህር የተከበበች ሀገር ልክ ለምሳሌ ጣና የሚባል ሐይቅ አለ ኢትዮጵያ ውስጥ እንደምታውቁት። እዛ ጣና ሐይቅ ላይ ብዙ ደሴቶች አሉ። ባህሩ ላይ መሬት መሬት ያለው part ማለት ነው ደሴት ማለት። Nice። ፋና፣ ፋና ወጊ፣ ፋና ወጊ፣ ፋና ወጊ ይባላል። ፋና ወጊ ምንድን ነው? አምስት፣ አራት፣ ሶስት፣ ሁለት፣ አንድ። ሰዓታችሁ አልቋል። ፋና ወጊ ማለት መብራት ይዞ የሚቆም ማለት ነው። መብራት ይዞ የሚቆም፣ በእርግጥ በሌላ ትርጉሙ አብሳሪ እንደማለት ነው። ግን ፋና ወጊ ሲባል በበፊቱ የኢትዮጵያ ታሪክ በድሮ የኢትዮጵያ ታሪክ ፋና ወጊ ማለት በነገስታቱ ዘመንም በቤተ መንግስትም ሊሆን ይችላል፣ በየግለሰብ ቤቶች በተከበሩ ሰዎች ቤትም ሊሆን ይችላል። ማብራት ይዞ የሚቆም ሰው አለ ማለት ነው። በተለይ ራት ሰዓት ላይ ያው ትላልቆች ካላችሁ ታውቁታላችሁ። ይሄ የአሁኑ ወጣት የማብራት ዘመን ወጣት ስለሆነ አያውቀውም እና እንደዛ የሚባል የሚሾም ሰው ነበር ማለት ነው። ፋና ወጊ መብራት ይዞ የሚቆም። እሺ፣ ሙዳ፣ ሙዳ፣ ሙዳ ሲባል ሰምታችሁ አታውቁም? ሙዳ፣ ሙዳ ማለት ጉማጅ ስጋ ማለት ነው። ጉማጅ ስጋ። ሙዳ ማለት ግማሽ ጉማጅ የተጎመደ ስጋ የለም፣ ጥሬ ስጋ፣ እሱ ጉማጅ ስጋ ይባላል ወይም ሙዳ ይባላል። ዘማ፣ ይህን ታውቁታላችሁ ሁላችሁም እርግጠኛ ነኝ። ዘማ፣ ዘማ ማለት አመንዝራ ማለት ነው። ወይም ከትዳር ውጭ የሚሄድ ሴት፣ የምትሄድ ሴት ወይም የሚሄድ ወንድ ዘማ ይባላል ማለት ነው። እሺ፣ ለወንድ ዘማ፣ ለሴት ሲሆን ዘማዊት ሊባል ይችላል ማለት ነው። ያው ቋንቋ ላይ ለምንማረው እንግዲህ ለቃሉ ይቅርታ አድርጉልኝ ብያለሁ። እሺ፣ ደሴት በባህር የተከበበች ሀገር፣ ፋና ወጊ መብራት ይዞ የሚቆም፣ ሙዳ ጉማጅ ስጋ፣ ዘማ አመንዝራ። እሺ፣ ወደ ቀጣይ ገጽ እንሄዳለን። የቃላት ትርጉም። ጎጥ፣ ጎጥ፣ ጎጥ ይባላል። ጎጥ ምንድን ነው? እከሌ እኮ ጎጠኛ ነው ሊባል ይችላል። ዘረኛ እንደማለት ነው። ግን ጎጥ ማለት መንደር ማለት ነው። መንደር ወይም አምባ፣ አንድ ሰፈር ጎጥ ትባላለች ማለት ነው። እሺ፣ በልግ፣ በልግ፣ በልግ ይሄን ሁሉም ሰው ያውቃል ብዬ አስባለሁ። በልግ ካለ በበጋ ዝናብ የተዘራ አዝመራ። ከወራቶች ከወቅቶቹ ራሱ በልግ የሚባል ወቅት አለ። 3 ወር በጋ፣ ክረምት፣ በልግ እና መኸር እንደ ጸደይ ምናምን የሚባሉት አስታውሳችኋቸው ወቅቶቹ ማለት ነው። ከነዛ ውስጥ በልግ የሚባል አለ። በልግ ማለት ዝናብ በበጋ ሆኖ በፀሐይ ዝናብ ይጥልና በተለይ ሽንኩርት ምናምን፣ ጓያ፣ አንዳንድ እህሎች የሚዘሩ አሉ። ሽምብራ በአንድ ጊዜ በሁለት ጊዜ ዝናብ ብቻ የሚያፈሩ ማለት ነው። ለእነሱ የሚጥለው ዝናብ እና በዛ ያለ የተገኘ እህል ወይም አዝመራ በልግ ይባላል ማለት ነው። Nice። ዋ ኔ፣ ዋኔ። ዋኔ ታውቃላችሁ? እርግብ የምትመስል ነገር ነች። እርግብ የምትመስል ወፍ፣ ትንሽ ወፍ ዋኔ ትባላለች። እርግብ አይደለችም፣ ግን እርግብ ትመስላለች። ዋኔ። እሺ፣ ባዘነ፣ ባዘነ፣ ባዘነ ምን ማለት ነው? ተንከራተተ፣ ተንከራተተ። ባዘነ ማለት በጣም ተንከራተተ፣ ብዙ ዞረ፣ ብዙ ለፋ፣ ብዙ ደከመ እንደማለት ነው። እሺ፣ እዚህ ጋር ያየናቸው ቃላት ጎጥ መንደር ወይም አምባ፣ በልግ በበጋ ዝናብ የተዘራ አዝመራ፣ ዋኔ እርግብ የምትመስል ወፍ፣ ባዘነ ተንከራተተ። በጣም ጥሩ። እሺ ውድ ተማሪዎች፣ እንግዲህ እስከዚህ ሰዓት ድረስ ካያችሁት ቪዲዮውን አዲስ ከሆናችሁ አንድ ጊዜ ተመለሱና የ subscribe button ኗን ነካ ታደርጉልኝ ደስ ይለኛል። ያው ታውቃላችሁ subscribe ማድረግ ወይም like ማድረግ ለተመልካች ያን ያህል በጣም ከባድ ነገር ላይሆን ይችላል። ለእኛ ደግሞ በጣም በጣም ወሳኝ ነገር ነው፣ ያበረታታናል። ለእናንተም ደግሞ subscribe ካደረጋችሁ ለምሳሌ ከዚህ በኋላ የምለቃቸው ቪዲዮዎች እናንተ ጋር ቀጥታ ይደርሳሉ ማለት ነው። በ notification መልክ ይደርሳሉ። ስለዚህ subscribe አድርጉኝ፣ አበረታቱኝ፣ like አድርጉልኝ ማለት ነው። እሺ አመሰግናለሁ። Thank you እያለሁ ወደ ቀጣይ class፣ ወደ ቀጣይ ቃላት። ክው አለ፣ ውይ ክው አለ ይባላል። ክው አለ ደነገጠ ማለት ነው። ደነገጠ፣ ደረቀ፣ ደርቆ ቀረ፣ ደነገጠ። ተማሪዎች እዚህ ጋር ለማሳሰብ ያህል ከነዚህ ከምንማራቸው ቃላት ውስጥ ብዙዎቹም ታውቋቸው ልትኖሩ ትችላላችሁ። ስለዚህ ምንድን ነው የምናደርገው? እንትን ማድረግ፣ መጻፍና ማንበብ ተለማመዱ ማለት ነው። ሌሎች ደግሞ እንደናንተ ያልሆኑ ደግሞ አሉ። በጣም ብዙ ልጆች አሉ። በተለይ ከሀገር ውጭ ያሉ ትውልደ ኢትዮጵያውያን ሆነው ውጭ ሀገር የሚኖሩ ህጻናት ጭምር አሉ እና ለእነሱም እንዲያግዝ ጭምር ነው እየሰራ ያለሁት እና ውይ የምናውቀውን ቃል ነው እንደሚነግረን እንዳትሉ ማለት ነው። ማንበብና መጻፍ እየተማራችሁ ያላችሁ እነሱን ጽፋችሁ በወረቀት ብትፈልጉ ቴሌግራም group አለ፣ እዛ ላይ attach ታደርጉልኛላችሁ። በግል የምትፈልጉ እኔ ያለሁ ለማገዝ ማለት ነው። ከዛ ውጭ ደግሞ ትርጉማቸውን የማታውቋቸውንም እያያችሁ ትሄዳላችሁ ማለት ነው። እሺ፣ ክው አለ ደነገጠ ወይም ደረቀ። ሴራ፣ ሴራ ጠነሰሱብኝ እኮ ይባላል። ሴራ ምንድን ነው? ሴራ ማለት የሆነ መጥፎ መጥፎ ሀሳብ ነው። አድማ እንደማለት ነው። እንደውም ከአድማ የበለጠ መጥፎ መጥፎ ነገር፣ ተንኮል ተንኮል በሉት በቃ ሴራ ማለት። አንጋፋ፣ አንጋፋ፣ አንጋፋው አርቲስት ይባላል። አንጋፋ በኩር ማለት ነው። የመጀመሪያ ወይም ትልቅ እንደማለት ነው። አንጋፋ። እሺ፣ ቀጨ፣ ቀጨ፣ ቀጨ ምን ማለት ነው? ቀጨ ሰበረ፣ በአጭር አስቀረ። አዎ ይባላል አይባል፣ ይሄ ነውር ነው እንጂ አንዳንድ ሰዎች የሆነ ሕፃን ሲያስንትን ሲላቸው ሲረብሻቸው ምናምን ትላልቅ ሰዎች በአጭር አስቀረ አቦ ምናምን ይላሉ። እርግማን ነው፣ በጣም መጥፎ ነው። እንደዚህ ከሚባል ያውጣችሁ። ቀጨ ማለት ለማንኛውም ሰበረ ወይም በአጭር አስቀረ እንደማለት ነው። በተለይ ለእድሜም ይሆናል፣ ለነገርም ይሆናል፣ ለእንጨትም ብቻ ለምንም ነገር ይሆናል። ቀጨ፣ ሰበረ፣ በአጭር አስቀረ እንደማለት ነው። Wow፣ በጣም አሪፍ። የዛሬውም ቪዲዮ እዚህ ላይ ይበቃናል። ቃላቶቹ ብዙ ናቸው አሉ፣ እየቆራረጥኩኝ ያመጣላችኋለሁ። ያው እንዳትሰለቹ ከ10 ደቂቃ ምናምን በላይ ሲሆን ተማሪ እንዳይሰለች ስለማስብ ነው እንስንስ ማድረጋቸው ማለት ነው። እነዚህም በደንብ ትርጉማቸውን ከያዛችሁ ጽፋችሁ ካነበባችኋቸው በጣም ቆንጆ ነው ብዬ አስባለሁ ማለት ነው። እሺ፣ ለማንኛውም እስከ ሰዓት ድረስ አብራችሁ ስለነበራችሁ ስለምታበረታቱኝም ጭምር በጣም አመሰግናለሁኝ። በቀጣይ በሌሎች ቪዲዮዎች እንገናኛለን። በቅርቡ በደንብ እያሻሻልናቸው ሂሳቡንም እንግሊዝኛውንም እቀጥላለሁኝ። እሱን ትንሽ እንደማቆም አድርጌዋለሁ። አማርኛው ላይ ነው በጣም ትኩረት ያደረኩትና እነሱንም በአዲስ መልኩ እንመጣለን ማለት ነው። ቅድም እንዳልኳችሁ በግል መማር የምትፈልጉ ካላችሁ እዚህ ጋር ባለው ስልክ ቁጥር ደውሉልኝ። በቀጣይ ቪዲዮ እንገናኛለን። ቻው፣ ቸር ሰንብቱ።